ሰላም ሰላም ክቡራንና ክቡራን የዳኒ ቲዩብ ተከታታዮች፣ አሁን አጫጭርና ሰበር ዜናዎችን አሰማችኋለሁ። ይህን channel subscribe፣ like በማድረግ እንድታገዙን እየጠየቅን አሁን ወደሚቀጥለው ዜና አልፋለሁ። የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ የአሜሪካን ሕግ መምሪያ ውጭ ጉዳይ ኮሚቴ ኢትዮጵያን አስመልክቶ ያጸደቀውን HR 6600 ረቂቅ ሕግ የመንግስት የሰላም ጥረቶችን ወደ ኋላ ሊመልስ ይችላል ሲሉ ዛሬ ተናግረዋል። ረቂቅ ሕጉ በተሳሳተ መረጃ ላይ የተመረኮዘና ሰላምን ለማስፈን የማይጠቅም እንደሆነ የገለጹት አምባሳደሩ ሁሉም ወገን የበኩሉን ድርሻ እንዲወጣ ጠይቀዋል። ወደሚቀጥለው ዜና ሳልፍ የህወሓት ታጣቂዎች በአማራ ክልል ሰላማዊ ሰዎች ላይ ግድያን ጨምሮ የአስገድዶ መድፈርና የዘረፋ ወንጀል እንደፈጸሙ ዛሬ አምነስቲ ኢንተርናሽናል አስታውቋል። በሌላ ዜና ኢሰመኮ የኢትዮጵያ ሰብአዊ መብት ኮሚሽን በአስቸኳይ አዋጅ የታሰሩ እስረኞችን በአስቸኳይ እንዲፈቱ በድጋሚ ጠየቀ። በሌላ ዜና በኢትዮጵያ ታውጆ የነበረው የአስቸኳይ አዋጅን መነሳት ተከትሎ በአዋጁ የታሰሩ እስረኞችን እንዲፈቱ አሜሪካን ጠየቀች። ይሁን እንጂ የአዋጁ መነሳትን አሜሪካን በበጎ እንደምትመለከተው ገልጻለች። ወደሚቀጥለው ዜና ሳልፍ በጋምቤላ ክልል በሙርሌ ታጣቂዎች እስካሁን የ15 ሰዎች ሕይወት ሲያልፍ ታፍነው የተወሰዱ ህጻናት ቁጥር ደግሞ 8 መድረሱን ተገልጿል። ጥቃቱን ለመከላከልና የታገቱ ህጻናቶችን ለማስመለስ ከጸጥታ አካላት ጋር እየተሰራ ነው ሲል የክልሉ ሰላምና ጸጥታ ጉዳዮች ቢሮ አስታውቋል። የጋምቤላ ክልል የሰላምና ጸጥታ ጉዳዮች ምክትል ኃላፊ አቶ ኦቱ ኡቱኮ ገልጸዋል። ይህን ጥቃት ለመከላከል አስፈላጊውን ቅድመ ዝግጅት መደረጉን የቢሮ ምክትል ኃላፊ ተናግረዋል። ጥቃቱንም ለመቀነስ ከፌዴራል መንግስት ጋር በቅንጅት እየተሰራ መሆኑንም ተናግረው ህብረተሰቡን ከጸጥታ አካላት ጋር ተባብሮ በንቃት አካባቢውን እንዲጠብቅ አቶ ተዋስ አስታውቀዋል። ወደሚቀጥለው ዜና ሳልፍ በጣሊያን ሀገር በገጠራማዋ ስፍራ የሆነችው ፍራንሲስሉጋ ከተማ ፍየሎችን እያረባች የምትተዳደረውና በጠንካራነቷ የምትታወቀው ኢትዮጵያዊቷ አዲቱ ጉደታ ቤቷ ውስጥ እያለች በአሰቃቂ ሁኔታ የገደላት የ33 ዓመቱ ጋናዊ ስደተኛ ሱሊማን አዳምሳ እስር ተፈርዶበታል። ይሁን እንጂ ፍርዱ በቂ አይደለም በማለት እህቷ ገልጻለች። እኛ የጠበቅነው የዕድሜ ልክ እስራት ይሆናል ብለን ነበረ በማለት ለቢቢሲ ገልጻለች። ክቡራንና ክቡራን አድማጮቻችን፣ አሁን ይሄ እነዚህ ዜናዎች ሳቀርብ ትክክለኛ እና እውነተኛ መረጃ መሆኑን አንደኛ ለመግለጽ እወዳለሁ። ምክንያቱም እችን አጭር ዜና ያቀረብኩበት ምክንያት ብዙ ዜናዎች ነበሩ። ነገር ግን እውነተኝነትን የተመረኮዘ በትክክለኛ መረጃ ላይ ያለ ስለሆነ ነው። ቀስ እያልን እናንተም እያበረታታችሁን በላይክም በሰብስክራይብም እያደረጋችሁ ስታበረታቱን እኛም ኔትወርካችንን እያሰፋን ዜናዎችን እየጨመርን እየጨመርን እንመጣለን። በእርግጥ ብዙ የሚሰሙ ነገሮች አሉ፣ ብዙ የሚታዩ ነገሮችም አሉ። ግን ሁሉም ዜና ነው ተብሎ ለሕዝብ አይቀርብም እና እያየን ትክክለኛው መረጃውን እያጣራን ነው ለእናንተ ማቅረብ የምንፈልገውና ከዛ አንጻር ነው እንደ ጀማሪ ሁለትም ሶስትም አራትም አይነት ዜናዎችን ለእናንተ እውነተኝነትን ትክክለኝነትን ያዘለ ለእናንተ እናቀርባለን ብለን እናስባለን። ከዛ አንጻር ነው እንጂ እንዳለ ሰዓቱን ለመሙላት ዜና ነው ለማለት ባያስችልም መሙላት ይቻላል። ያንንም ይህንንም ከዛም ከዚህም ከሰሙትም ካዩትም ለቃቅመው ማሳየት ማንበብም ለእናንተ መናገርም ይቻላል። ግን እንደዛ አይደለም። ትክክለኝነትን እና እውነተኝነትን ለእናንተ ለማቅረብ ስንል ጥርት ያለ ዜና ለማቅረብ ሁለትም ሶስትም ብትሆን ችግር የለውም ብለን ስላሰብን ነው፣ ህዝብ ጆሮ ጋር ለመድረስ ማለት ነው። እና እናንተም like ኣችሁን subscribe እያደረጋችሁ አበረታቱን። እኛም ኔትወርካችንን እያሰፋን ጥሩ ዜና ወደፊት ቀስ እያለን እናቀርባለን ብለን እናስባለን። እናመሰግናለን። መልካም ጊዜ። ሰላማችሁ ብዝት ይበልን። አመሰግናለሁ።